በጣም የሚገርም ግን ቡራ፣ እግዚአብሔር አንዳንድ ጊዜ ለሁሉም ሰው አንዳንድ ህይወትን ደረጃ አድርጎ ያሳልፈዋል። ማለት አንዳንዴ ለራስህ ብለህ ታውቃለህ፣ ለምንድን ነው እኔ እንዲህ አይነት ነገር ውስጥ የተገኘሁት? ሰዎች ስንሆን እንደዚህ እንላለን አንዳንድ ጊዜ፣ ለምንድን ነው ያለ ምንም ጥቅም ምንም ሳላገኝበት ለምንድን ነው እንዲህ አይነት ህይወት ላይ እስካሁን ድረስ የቆየሁት ብለን ፈጣሪ የምናማርር ብዙ ሰዎች አለን። ግን እግዚአብሔር እርዳታ ሆኖ የነዛ time ኦች ላይ በሩጫ ህይወት እንድናሳልፍ አደረገን። ያ የሩጫ ህይወት ጠቀመን ብታይ ቦራ፣ በድቁና የድቁና አገልግሎትን ለማገልገል ድቁና ለመቀበል ታውቃለህ አይደል? አንዳንድ መቆጠብ ያሉብን ነገሮች አሉና እግዚአብሔር ያንን የስፖርት ህይወት ምክንያት አድርጎ ከብዙ ነገር ከለለን እና እኔ እግዚአብሔርን በጣም አመሰግናለሁ። በጣም የሚገርም ማረሰው ነገር ሩጫ የሮጥኩ ሁለት ጊዜ የውጭ process መጥቶልኝ ያውቃል። አንድ ስፔን ሀገር፣ ሁለት ደግሞ ህንድ ሀገር 12 ኪሎ ሜትር ምናምን ሩጫዎች ነበሩ ሄጄ ለመወዳደር ማለት ነው። ግን ያው የኔ intention ለመወዳደር አይደለም፣ ሄጄ ለመጥፋት ነበር። እና እስጢፋኖስ ቤተክርስቲያን ሄጄ መሬት ላይ ተንከባልዬ አውቃለሁ እያለቀስኩ። እውነት በቃ ለምንድን ነው እንደው ፈጣሪ የኔ እድል ማይስተካከለው እንዴ? ይሄን ያክል ጊዜ ሮጬ ትምህርት ሁሉ አቋርጬ ነበር ቦራ። በጣም በትምህርቴም እንደው ደካማ መባል አይነት ልጅ አልነበርኩም። ግን ትምህርትም አቋርጬ በጣም ብዙ ዋጋ ከፍዬ ስፖርት ከብዙ ነገር ተቆጥቤ የኔ ጓደኞች ትምህርት ቤት ሲሄዱ እኔ ደግሞ ማሊያና ቁምጣ አድርጌ ስቴዲየም እየሄድኩ ያን ብዙ ዋጋ ከፍለን አልስተካከል ሲል እውነት አልቅሼ አውቃለሁ። ግን እግዚአብሔር አየ ምክንያት ነበረው ቡራ፣ በሩጫ ህይወት እንድናልፍ ያደረገው፣ የሆኑ መጥፎ ነገሮች እንድናይ ያደረገው፣ ከብዙ ነገር እንድንከለል እንድንቆጠብ አደረገን በዛ ስፖርት ህይወት። እና ይሄ ለእኔ ብቻ ሳይሆን ለሁላችሁ ነው። ምናልባት እኔንም ቡራንም የምትሰሙ እህቶች ወንድሞች፣ እያንዳንዱ የምትሄዱበት የህይወት መስመር በነገራችን ላይ አንድ የሚያስተምራችሁ ምዕራፍ አለ፣ የሁላችንም የሚያስተምረን። እና በዛ በሩጫ ህይወት የተነሳ ቤተክርስቲያንን አወቅናት። ቡራ፣ ጻድቃኔ ማርያም ሲባል ሰምተህ ታውቃለህ? ጻድቃኔ ማርያም እኔ ቡራ ልነግርህ አልችልም። በቃ ውስጣችን ያገኘው እረፍት፣ ብዙ ጊዜ እኛ ማርያም ስንል፣ ሚካኤል ስንል፣ ገብርኤል፣ ኪዳነ ምሕረት ስንል በጣም ብዙ ሰዎች ልክ ኢየሱስ ክርስቶስን እንደዘነጋ ነው የሚመስላቸው ሰዎች አሉ። ግን አይደለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል ይላል። እና አምላካችን እግዚአብሔር ለቅዱሳኑ በጣም የሚደንቅ ጸጋ ነው የሰጠው። አስበው፣ ለእናታችን ለቅድስት ድንግል ማርያም ደግሞ የተሰጣት ጸጋ ምን ያክል እንደሚደንቅ በቅዳሴያችን ምን እንደምንላት ታውቃለህ ቡራ? መቼ ባለፈው ዓመት አሁን 16 ፍልሰታ ላይ አንተ አስቀድሰሃል። በቅዳሴያችን ላይ ተውቦ ምሕረት ለሚካኤል ተረጉመዋለሁ ምን እንደሚል እሺ፣ ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል እንላታለን። ተውቦ ምሕረት ለሚካኤል ማለት ለሚካኤል ምሕረትን ተሰጠው። ወብስራት ለገብርኤል ማለት ደግሞ ለገብርኤል ደግሞ ብስራት ተሰጠው እንደማለት ነው። ወሀብተ ሰማያት ለማርያም ድንግል ማለት ግን የሰማያት ሀብታት ሁሉ፣ በሰማያት ያለው ጸጋ ሁሉ ለእመቤታችን ለቅድስት ድንግል ማርያም ተሰጣት ማለት ነው። አሁን ትምህርት አላደርገውና ሐዋርያው ቅዱስ ጳውሎስ መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦታዎች ግን ልዩ ልዩ ናቸው ይላልና እመቤታችን ጋር የቀረ ጸጋ ስለሌለ እሷን በቅዳሴያችን እንኳን ምን እንላታለን? ወሀብተ ሰማያት ለማርያም ድንግል፣ የሰማያት ሀብታት ሁሉ ለእሷ ተሰጣት ይላልና ልነግርህ አልችልም ቡራ። ጻድቃኔ ማርያም ሄደን ያኔ እኛ ቡሌ ቡሌ ሁሉ በላ ነበር ቡራ። ገርጂ አካባቢ ነበር እኛ ያደግነው እና የተወለድኩት እኔ ፈረንሳይ ለጋሲዮን ነው። ከዛ በኋላ የተወሰነ ጊዜ ያደግነው ገርጂ ነው። ገርጂ መደዳ ያሉ ግሮሰሮች በአጠቃላይ ተሻምተን ቡሌ የምንወጣው እኛ ነው። ሮብ ዓርብ አናውቅም። ዝም ብለን ነው የምንበላው። ዝም እንደውም በጣም የሚገርም እኔ አስታውሳለሁ። እንደው በዚህ አጋጣሚ ይቅር ይበሉ አናቃቸውም እንጂ እንደው ፈልገን ይቅርታ ብንጠይቃቸው ደስ ይለን ነበር። በጣም ምስኪን የሆኑ ሌሎችም ሰዎች መጥተው ምግብ ሊያወጡ ሲሉ እንደባደብ ሁሉ ነበር። ሁለተኛ እዚህ መታችሁ ምግብ እንዳትወጡ እያለ ቡሌ መብላት ነው life ኣችን። ሌላ ምንም የምናውቀው ነገር የለም። እውነት ቤተክርስቲያንን አናቃት። ግን እንደ አጋጣሚ የሆኑ ደረጃዎችን ወተን ወተን የሩጫ ህይወት ደረጃ ሆኖ ራሳችንን ጻድቃኔ ማርያም ስናገኘው ልነግርህ አልችልም። ያገኝ በቃ ብዙ ነገሮች ተለወጡ። ከዛ በኋላ ቤተክርስቲያንን ማወቅ ጀመረ። ሰዎች አሁን የዛን ሰዓት እኛም ኦርቶዶክስ ነን እንል ነበር ቡራይ፣ ግን ስለ ቤተክርስቲያን ቢጠይቁን ምንም የምናውቀው ነገር የለም። ግን እንዲሁ አለ አይደል፣ ያው ስለ ቤተክርስቲያናችን እንወዳታለን፣ አምላካችን እግዚአብሔርን እንወደዋለን። ግን ያው ስለ ቤተክርስቲያን ትምህርት ምናምን idea የለንም። በቃ ዝም ብለን እንደፈለግን ነበር የምንሆነው። ከዛ በኋላ ግን እዛ ብዙ ነገሮች ተለወጡ። በጣም ብዙ ነገሮች በቃ እግዚአብሔር አምላክ በሆነ ሰበብ እዛ ቦታ እንድንገኝ አድርጎ የሆነ ነገር እንድናይ ያደረገ እና በዛ አጋጣሚ ቤተክርስቲያንን አወቅናት። ብዙ ጭንቀታችንን ነገርናት ለድንግል ማርያም። እንዲህ ስንል አንዳንድ ሰዎች እንግዳ ነገር ይመስላችኋል። ኖሮ እንደው እንዴት እንደዚህ ይላሉ እግዚአብሔር እያለ ምናምን ይላሉ። ግን እግዚአብሔር ረስተን አይደለም ብዙ ነገር እኛ ስናደርግ። እንደውም በጣም የሚገርም ትምህርት ራሱ ስንማር ቡራ ግዕዝ ምናምን ይማሩ የለ ድቁና የሚማሩ ልጆች ተምረሃል እንዴ? ጀምረህ ነበር እንዴ?
አረ።
ግዕዝ ምናምን ስንማር እንዴ ያማል እንዴ ተብዬ ሁላ አውቃለሁ። ግን እግዚአብሔር ፈቃዱ ሆኖ እንደው ነገሮችን ቀስ በቀስ እያለን እየተረዳን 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 ለዚህ ደረሰን እና ይህን ሁሉ ያነሳው አሁን ያው እጄ ላይ ያስቀመጥኳቸው ቁጥሮች ናቸው። ምን እናደርግ ቡራ፣ እግዚአብሔር ፈቅዶ እንግዲህ የምንገናኝ ከሆነ አንተ የምትፈልግበት ገዳም በእኔ ሙሉ ወጪ ይዤ ትሄዳለህ። እንደው ይሄን ቦታ ባየው ደስ ይለኛል የምትለው ቦታ አለ ቡራ?
በውስጥ ጽፍልሻለሁ።
በውስጥ ጻፈልኝ። እውነት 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 ያለ የሌለ አቅሜን አሟጥቼ አብረን እንሄዳለን። እዛ ቆይተን ከዛ በኋላ አብረን እንመለሳለን እግዚአብሔር ከፈቀደ።
እሺ እሺ።
እና በአሁኑ ፍልሰታ ግን አላስቀደስክም።
ከዚህ ያለሁበትን ብቻ አስረዳሻለሁ።
Okay፣ ችግር የለውም። እሺ እናወራለን። እግዚአብሔር ነገሮችን ያስተካክላል፣ እንዳታስብ።
አሜን አሜን።
አሜን። ቦራ አንድ game እንጫወትና እውነት እውነት ካሸነፍኩ ትዘምራለህ። እኔ ጋር አሁን ትንሽ
አሁን ተዲ መሸሽ።
ሰላም እደር።
ሰላም እደር።
Okay የኔ ተወዳጆች፣ ያው አንዳንድ ጊዜ እንዲህ አይነት አጋጣሚዎችን ሰዎች እንዲመለሱበት ልንጠቀምበት ይገባል።